ሩታና አብርሽ እንግዲህ ያው ማርክዬ በመሀላቸው አስታራቂ ሆኖ ዛሬ እንግዲህ ሩታንም አብርሽንም አንድ ላይ ጠርቷቸው ነበር። ሩታ ግን ያው የአብርሽን ይቅርታ ተቀብለዋለች። ይቅርታውን ብትቀበልም ግን ወደ ቤት ለመመለስ ፈቃደኛ አልሆነችም። እሱም የምትለው ነገር ያው እናቴ ጋር ሄጄ መውለድ አለብኝ፣ ጊዜ ደርሷል፣ ወን ሳምንት ወን 15 ቀን ሲቀረኝ ወደ እናቴ ጋር መሄድ የለብኝም። አሁን እናቴ ጋር ሄጄ መቀመጥና እዛ ወልጄ መምጣት አለብኝ ነው አብርሽ የምትለው። አብርሽ ደግሞ ይቅርታዬን ከተቀበልሽ ወደ ቤት ግቢ፣ እናትሽ ጋር መሄድ አይጠበቅብሽም፣ ጊዜሽም ገና ነው። መውለድም ካለብሽ እኔ ጋ እዚሁ ትወልጃለሽ፣ እናቴም ትመጣለች፣ ሌላ ሰውም አለ። ስለዛ ብዙዎቹ ሴቶች ቤት ውስጥ ነው የሚወልዱት፣ ቤት መውለድ አለብሽ ነው አብርሽ እንግዲህ የሚለው። ከዛም ሩታ እንግዲህ ወደ ሁለተኛው እንትን ስትል ደግሞ ያው ቤት የማትገባበት ዋና ምክንያትና ወደ እናቷ የምትሄድበት ጊዜ ደርሶ ሳይሆን አብርሽ ባህሪን አስተካከል ነው። በህይወት ውስጥ የመጡ የሚበጠብጡን ሴቶች በህይወት ውስጥ የምትገባው ነገር ካላስተካከልክና ይህን ውሳኔ ወስነ ለዚህ ነገር ሁሉ ቀይ መስመር ካላበጀህለት ወደ ቤትህ አልመለስም፣ ውሳኔን ያኔ ስትወስን አሳውቀኝ ነው የምትለው። አብርሽ ደግሞ እኔ አሁን ቃል ልገባልሽ ደግሞ ዋስ ልጠራልሽ አልችልም፣ ምክንያቱም ሰው ነኝ፣ ዛሬን በፍቅር ልኑር እንጂ ነገ ልኑር አልኑር አላቅም። ስለዚህ ቃል ልገባልሽ አልችልም፣ እኔ ሰው ልጅ ነኝ፣ በቀን በቀን ልሳሳት እችላለሁ። ስለዛ ዛሬ ቃል ገብቼልሽ ወይም ደግሞ ዋስ አስይዤሽ የምትገቢበት ምክንያት የለም ነው አብርሽ የሚለው። ቤተሰቦች አብርሽ በጣም ተቀይሯል። የእውነቴን ነው የምላችሁና እንዴት እንደሆነ አላቅም። በቃ እና አብርሽ ደግሞ ይሄን አሁን ያለበትን ባህሪ ካላስተካከለ ወደ ቤትም አልመለስም። አሁንም ያው ጊዜ እየደረሰ ስለሆነ ወደ እናቴ ጋር ሄጄ እወልዳለሁ፣ እዛ እቀምጣለሁ ነው የምትለው አብርሽዬ። በእርግጥ እናቴ ጋር ሄጄ አርፌ እዛ እወልዳለሁ ካለች ትረፍ። እዛም ሄዳ ወልዳም አርፋ ትምጣ፣ ትሂድ፣ ተዋት። ሌላው ደግሞ ያው ማትስማሙ ከሆነ ቤተሰቦች የእውነቴን ነው በሰላም መለያየትን የመሰለ ነገር የለም። በቃ ባልና ሚስት ውስጥ መሀል ውስጥ መከባበር ከሌለ መተማመን ከሌለ በጣም ነው የሚከብደው። እውነቴን ነው ቤተሰቦች፣ በቃ መስማማት ካቃታችሁ በሰላም እንደ እህትና እንደ ወንድም መለያየት ነው ቤተሰቦች። መቼም ሊግባቡ አልቻለም። አብርሽም ለነገ ዋስ ልጠራልሽ አልችልም፣ ምክንያቱም የነገን ዋስትና የለኝም። ነገ ልኖር አላቅም። ዛሬ በፍቅር ነው መኖር ምፈልገው፣ ዛሬ ነው አጣጥሜ መኖር ምፈልገው ነው። ሩታ ደግሞ ለወደፊቴ ሩታን ደግሞ እንደምታውቋት ያው እሷ ደግሞ ማረጋገጫ ፈልጋለሁ ነው፣ መስተካከል አለበት በህይወቱ ማንም ሰው እየመጣ ሴቶች እንደሚፈልጉት መሆን የለባቸውም። ይሄንን በር ዝጋ ነው እሷ ዛሬ እንግዲህ ጠየቀዋና ብቻ ከባድ ነው። የእውነቴን ነው የምላችሁ ቤተሰቦቼ፣ ባልና ሚስት መሀል መከባበር ከሌለ ወይም ደግሞ ተገናኝቶ ነገሮችን መፍታት ካልቻሉ ከባድ ነው። አብርሽ እንደዚህ ሲሆን የእውነቴን ነው አይቼ አላቅም። በቃ የሆነ አሁን አሁን በቃ ተወኝ፣ እሷም የራሷን ህይወት ትኑር፣ እኔም የራሴን ህይወት ትኖራለሁ። የመረጠችውን ታርግ፣ አታስጨንቃት፣ አታስገድዳት። እናቴ ጋር ሄዳለሁም ካለች እናቷ ጋር መሄድ ትችላለች። የፈለገችውን ህይወት መኖር ትችላለች። እኔም ደግሞ የፈለግኩትን በማረግበት ሰዓት ማንም ሰው መታችሁ እንድትጠይቁኝ አልፈልግም፣ ተውኝ በቃ ነው አብርሽ ዛሬ ለማርክ ሲለውና ማርክማ ሁለቱን ያገናኘው እንግዲህ ሩታም ወደ ቤት ትመለሳለች ብሎ አስቦ ነበረ። እንግዲህ አልተስማሙም። አብርሽና ሩታ አሁንም ሊግባቡ አልቻሉም። እሷም ይቅርታ ባረግለትም ሄጄ እናቴ ጋር መውለድ አለብኝ ነው፣ እሱ ደግሞ እዚህ ነው መውለድ ያለብሽ ነው የሚላት። በእርግጥ ሴት ልጅ የመጀመሪያ ልጇ እናት ጋር ነው። እንደ ባህልም ስናይ ሴት ልጅ የመጀመሪያ እርግዝናዋን የምትወልደው ወር 15 ቀን ሲቀራት እናት ከሄዳ ነው። ሩታ በእርግጥ አሁን ገና ናት። እንዳዩዋት ከሆነ አንድ 5 ወር ቢሆናት ነው ብዬ ነው ማስበው። በቅርብ አይደል እርግዝናዋን ያረጋገጠችውና አንድ 5 6 ወር ቢሆናት ነው። ገና 4 ወር 5 ወር ይቀራታል። 4 ወር 3 ወር ይቀራታል ይመስለኛል። እና ያው ወደ ቤት መመለስ ስላልፈለገች ነው። ልቤን ሰብረዋል። ከዚህ በፊትም አንተ አታፈቅረኝም ነው እሷ። ብታፈቅረኝ በዚህ ልክ ሴቶች በህይወት እያመጣ ልቤን አትሰብረኝም። ስለዛ ራስን ስታስተካክልና ራስን ስትመለከትና አሁን ያለብን እልህም ስታስወግድና በህይወት አሁንም እንደ ዋቀጅ የሚመላለሱ ሴቶችን ከህይወት ስታስወግድ ያኔ ውሳኔ ነግረህ ያኔ እመለሳለሁ በማለት ነበረ ሩታ ጥላው የሄደችው። አብርሽን እንዳያችሁ እስከሆነ እንደ ድሮም አይለማመጥም። በቃ ወደ ቤት ከገባሽ ግቢ ነው፣ ቤቱ ለጅ ነው። የነገን እግዚአብሔር ነው የሚያውቀው። ዛሬም በፍቅር እንኑር። ለነገ እኔ ዋስ አልጠራልሽም፣ ዋስትና አልይዝሽም፣ ነገ አላጠፋም አልልም፣ ቀን በቀን ላጠፋ እችላለሁ ነው እና ብቻ ከባድ ነው። የእውነቴን ነው።